ሀገር መምራት ከባድ ኃላፊነት ነው። ሁላችንም እንደምናውቀው በተለይ በማደግ ላይ ያለ ሀገር መምራት እንደ ኢትዮጵያ አይነት በጣም ታሪካዊ ሀገር፣ ታሪክ ያለው፣ ያልተገዛ፣ ነፃነቱን ጠብቆ የኖረ ግን ደግሞ ከድህነት ያልወጣ ሀገር መሆኑ ይታወቃል። እንግዲህ ወደዚህ ኃላፊነት ከመጣሁ almost ያው ሰባተኛ ወር አካባቢ ነው። ጥር 30 ነው ወደ ኃላፊነት የመጣሁት። ዛሬ ጳጉሜ 3 ነው። እንግዲህ የሉዓላዊነት ቀን ነው። ያም የሉዓላዊነት ቀን ለሀገር ሉዓላዊነት ዋጋ የከፈሉ በቅድሚያ ጀግኖች አባቶቻችንን የጀግኖች አርበኞች ግቢ ሄደን እንጠይቃለን። ከእነሱ ጋር እንኳን አደረሳችሁ ካልን በኋላ ወደ የፖሊስ ሆስፒታል ሄደን በተለያዩ የሕግ ማስከበር ጉዳት የደረሰባቸውን እና ሕክምና ላይ ያሉ የፖሊስ ሰራዊት አባላትን ጠይቀን እንኳን አደረሳችሁ ብለን እንደገና ደግሞ ወደ ኢንፎርሜሽን መረብ ደህንነት አስተዳደር እንሄድና የሳይበር ሰራዊት እነሱን ጠይቀን እንኳን አደረሳችሁ ብለን መጨረሻ ላይ በጀግና የሀገር መከላከያ ሰራዊት የጦር ኃይሎች ሆስፒታል ሄደን በሕግ ማስከበር ሕክምና ላይ ያሉ የሰራዊት አባላትን እንደዚያው ጠይቀን እንኳን አደረሳችሁ ብለን የምንጨርስ ይሆናል። አሁን ወደ ጀግኖች አባት አርበኞች ግቢ የምንሄድ ይሆናል። ስራችንን ያው በስልክ ኮሚኒኬት እያደረግን የምንሄድ ይሆናል። የዛሬ ውሏችን እንደዚያ ነው። ጊዜ ሶስት ነው። ትናንት አለ፣ ዛሬ አለ፣ ነገ አለ። ስለዚህ ትናንት የአባቶቻችን ነበር፣ ታሪካችን ነው። የምንማረውን ታሪክ መውሰድ አለብን። ዛሬ ደግሞ የራሳችን ነው፣ መስራት አለብን። ነገ የልጆቻችን ነው። ለነገ ልጆቻችን ነው ዛሬ የምንሰራው። ዛሬ የምናስቀምጠው አሻራ ነገ እኛንም አባቶች እያሉ እንዲጠሩን ያደርጋልና ትውልድን ለማስቀጠል ጊዜን በአጠቃላይ ይሄ የተፈጥሮ ጉዳይ ስለሆነ አባቶቻችንን ለማመስገን ነው እና ትናንትን ለማሰብ፣ ትናንትን የማያውቅ እንግዲህ ዛሬንም ነገንም በአግባቡ ለመጠቀም ያው ምንድነው የትውልድ ቀጣይነት የሚባለው ነገር አይኖርምና አባቶቻችንን አርበኞችን ለመጠየቅ ዛሬ ያሰብነው ትናንትን ለማስታወስ እና ደግሞ ለዛሬም ትልቅ ስንቅ ስለሚሆን ነው። ከነሱ ጋር እነሱን መጠየቅ፣ እነሱን ማሰብ፣ የእነሱን ምክር መስማት፣ የእነሱን ወኔ ማየት ዛሬ ለምንሰራው ስራ በጣም ትልቅ ነገር ነውና ነገም ደግሞ እኛን ልጆቻችን እንዲጠይቁን ትልቅ ትልቅ መነሳሳት ይፈጥራል ማለት ነው እና ዛሬ እኛ የምንጠይቀው ነገ ደግሞ እኛም እንድንጠየቅ የእነሱ ዕጣ ፈንታ እንዲደርሰን ትልቅ ምኞት ስለሆነ ነው። እንግዲህ መንገድ ስንሄድ ያው ሞተር አንጠቀምም። ክቡር ጠቅላይ ሚኒስትራችን እንግዳ ካልመጣ በስተቀር በሞተር አይጠቀሙም። እኔም የእሳቸውን ፈለግ ነው የምከተል። ሁሌም ሞተር አንጠቀምም። እንግዲህ ከተዘጋጋ እንደ ሰው ጠብቀን ምን ብለን ነው የምናልፍና መንገድ ዛሬ ጥሩ ይመስላል። ዝናብ በጠዋቱ ትንሽ ካፊያ ነበር። እንግዲህ ያው ክረምቱም ለመውጣት ምልክት እያሳየ ይመስላል። ፀሐይን እያየን ነው። በጣም ጥሩ ቀን ነው ዛሬ። አባት አርበኞች በጣም ትልቁ እኔ የሚያስደስተኝ እንትናቸው ነው፣ ወጋቸው፣ ጨዋታቸው። ሰው ራሱ ሁሉም ሰው እንደነሱ መሆን እንዳለበት የሚያስቡት በቃ እንዲህ ነው መሆን ያለብህ፣ እንደዚህ ነው መሆን ጀግና መሆን አለብህ፣ ሀገርህ እንዲህ ናት የሚል እና ሀገራዊ ወኔያቸው እና ጨዋታቸው በጣም ደስ ይለኛል። አባት አርበኞች ያሉበት ቦታ እየደረስን ነው። እንግዲህ ስሜታቸውን እንጋራለን። እንኳን አደረሳችሁ እንላቸዋለን። እንኳን አደረሳችሁ። ደህና ናችሁ? እንዴት አሉ? ሰላም ናችሁ? ታዲያስ ፕሮፌሰር እንዴት አሉ?
ደህና ነህ?
ሰላም ኖት?
እንዴት ነህ?
ደህና ኖት? ታዲያስ እንዴት ናችሁ? እንኳን አደረሳችሁ። ስላገኘኋችሁ በጣም ደስ ብሎኛል።
እኛም በክብር በፍቅር ነው
ደህና ናችሁ? እሰይ በጣም አሪፍ።
እንታገላለን።
ታዲያስ ደህና ኖት?
እንዴት ናችሁ? ሰላም ናችሁ? ታዲያስ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ።
በዛሬው ቀን ጳጉሜ 3 የሉዓላዊነት ቀን ክቡር ምክትል ጠቅላይ ሚኒስትራችን በመካከላችን በመገኘታቸው የጥንታዊ ጀግኖች አርበኞች ማህበር በጣም በክብርና በደስታ እንቀበላቸዋለን።
ለእኛ ኢትዮጵያን እስከ ባህሉ አስረክባችኋል። ብዙ ያልተበረዙ ባህሎች አሉን እኛ፣ እናንተ ያስከበራችሁት ነው። የሀገራችንን ነፃነት ያልተገዛች፣ ነፃነቷን ጠብቃ የኖረች፣ ባህሏን ጠብቃ የኖረች ሀገር አስረክባችኋልና እንዲያው እናንተን ፊታችሁን ለማየት ነበር። ብዙ ጊዜ አይቻችኋለሁ፣ ግን በዛሬው ቀን አባቶቼ እንዴት ናችሁ፣ ደህና ናችሁ ወይ ብሎ መልካም አዲስ ዓመት ማለት ዛሬ እናንተን እኔ መጠየቄ ነገ ደግሞ እኔን ልጆቼ እንዲጠይቁኝ የሚያደርግ ስለሆነ ለዚህ ክብር ለመብቃት ነው እና የመጣሁ። ስላገኘኋችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። እንኳን አደረሳችሁ።
ክቡር ምክትል ጠቅላይ ሚኒስትር፣ እኔ ባህር ዳር እያሉም ነው በደንብ ማውቆት፣ እዚያ ፕሬዚዳንት በነበሩበት ጊዜ አማራ ክልል። አሁን ደግሞ ለዚህ ታላቅ ኃላፊነት ተመርጠዋል።
ግን ተቀምጠው ብንጫወት ጥሩ ነው። እኔም ልቁም ማለት ነው።
አይደለም፣ እኔ ለእርሱ አይደለም የቆም፣ ለክብሩ ነው፣ ለክብሩ ነው እንጂ እሷማ ታናሽነት ግን ክብሩ እንድቆም ያደርገኛል።
እሺ። አይ ችግር የለውም። ምንም ችግር የለም። አይ ችግር የለም። በእውነት። እሺ።
ዛሬ እሱን በማግኘቴ በማየቴ እድለኛ ነኝ። የዚህ ታሪክ ተጋሪ በመሆኔ በጣም እኮራለሁ። ለእርሶም እድሜና ጤና እንዲሰጦት፣ ሰላም በሀገራችን ሰፍኖ ኢትዮጵያ ወደ ተመኘችው የብልጽግና ጎዳና እንድትሄድ ሁላችንም ምኞታለን። ጸሎታችን ጠንካራ ነው። ሀገራችን ሰላም ያደርግልን። ልብ ያጡትን ልብ ይስጥልን። እግዚአብሔር ይስጥልን።
ተቀምጠው ነው የማዋራሁት። ይቀመጡ አቶ መኮንን።
ኧረ በቆሜም በይሻለኝ ነበረ።
እስቲ እንዲያው ትንሽ እንዲያው ስለ ድሮ ታሪክ ትንሽ ያውሩኝ እስቲ እና የት የት ተዋጉ እንዲያው ያስታውሱታል? አሁን የተዋጉትን?
በወሊሶ፣ አመያ፣ ጥቁር፣ ሮጌ፣ አምቦ፣ ይሄ ግቤ በመለሰ ዋቤ በመለሰ የታገልኩበት ከአባቴም ጋር አንዱ እኔ ነኝ።
አሁን ስንት ዓመት ይሆኖታል?
በ15 ነው የተወለድኩት። እዚሁ ጨርቆስ ለገሃር ነው። 15 ነው። 101 ዓመቴን ይዣለሁ።
እነዚህ ሽልማቶች ይነግሩኛል? ምን ምን ናቸው?
ምን እንግዲህ
በጣም ብዙ ናቸው።
ምን ብዬ ልንገሮት?
በጣም ብዙ ናቸው። ብዙ ናቸው።
ጀብድም ኳስም የጊዮርጊስን ኳስ መስራች አንዱ ነኝ እኔ ከይድነቃቸው ጋር።
አድዋ ሙዚየምን ጎብኝተዋል?
አቤት?
አድዋ ሙዚየም ጎብኝተዋል?
ጎብኝቻለሁም፣ ሙዚየሙንም አስረክቤያለሁ። እኔ እንደውም የፊታውራሪ ሀብተ ጊዮርጊስ ዲነግዴ የታላቅ ወንድም ልጅ አማች ነኝ። በዛ ምክንያት ከፈረንሳይ የመጣ የተራ ሰው መጠጫ፣ ወታደር መጠጫ፣ የሚኒስቴሮች ሀብተ ጊዮርጊስ ዲነግዴ የሚል ኩባያ ወደ 8 ያህል ወይዘሮ አዳነች አቤቤ አስረክቤያለሁ።
በጣም አመሰግናለሁ።
ምስክሬ ናቸው።
ይቀመጡ። መልካም በዓል ይሁንልዎት።
አሜን።
ከሴት አርበኞች ደግሞ እስቲ እንደው ማንም እንደው እናታችን አሁን ያኔ ኢትዮጵያና አሁን ያለችዋን እንደው እንዴት ነው የሚያዩት በዚህ እድሜዋ?
መንገድ የለም፣ ጫካ ነው፣ መንደር የለም፣ ህዝብ የለም፣ ምድረ በዳ ነው ይባላል። አልፎ አልፎ ነው ሰውም የሚታየው። ሀገሪቷም እስከዚህ እንኳንስ ውጪ ክፍለ ሀገር ይቅርና የሰለጠነ መንገድ የለም ነበረ። ጠላት ባወጣው መንገድ ነበር የነበረው። በኮረኮንች መንገድ ትንሽ እየተለመ ነው፣ አልቆየም። በዛኑ ጊዜ ባወጣው መንገድ ነበር የምንጠቀመው። አሁንማ ኢትዮጵያን ሀገራችን ሰላም ድል አድርጋ ኢትዮጵያ የድል ቀኝ አግኝታ ገብታ ፀሐይ አይደለም እንዴ የማየው። ክብር ምስጋና ይግባው ለፈጣሪ። ኢትዮጵያ ሀገራችን ሰላም ትሁን፣ ሰላሟ ጸንቶ ለዘለዓለም ይኑርልን።
እድሜና ጤና ይስጥልን።
እሺ፣ አመሰግናለሁ።
ብርድ ስለሆነ
በጣም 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 አመሰግናለሁ።
walk ሲያደርጉ አዲስ አበባ።
ክብር ይስጥልኝ።
እቺ ደግሞ የእንኳን አደረሰዎት ካርድ ናት።
እሺ፣ አመሰግናለሁ።
ካርድ ይመጣል። እሺ። አሜን አሜን
እግዚአብሔር ይስጥልን።
አሜን
የተከበሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ በእርስዎ ፊት በመቆማችን ደስ ብሎናል። ኢትዮጵያን ሰላም ያርጋት።
አሜን አሜን
እናንተም ደግሞ ግርማችሁ ሙሀባችሁ ይበርታ፣ በርቱ።
አሜን አሜን።
አመሰግናለሁ።
Thank you። መጨረሻ ነገር መናገር ፈልጌ ነው። ዛሬ ያው እንደምታውቁት የሉዓላዊነት ቀን ነው። ሉዓላዊነት ሲታሰብ ደግሞ አባቶቻችን ትታሰባላችሁ። ለአባቶቻችን መንግስት ብዙ ነገር ቢያደርግ ደስ ይለዋል። ግን ከምንም በላይ የአድዋ ሙዚየም፣ የአድዋ የድል መታሰቢያ ሐውልት በእርግጠኝነት የትኛውም ትውልድ ነገ ከነገ ወዲያ ቢቀያየር የእናንተን የአባቶችን ታሪክ ቁጭ ያደረገ ነው እዚያ እና ይሄን አድርጓል መንግስት። መንግስት በጣም ያከብራችኋል፣ ይወዳችኋል። እኛ ደግሞ ዛሬ እናንተ ሀገራችንን ነፃነቷን ባህሏን ጠብቃ እንድትቆይ እዚህ ያደርሳችኋል። እኛ ደግሞ የምንፈልገው ይቺ ሀገር ራሷን ችላ ከየትኛውም ልመና ከየትኛውም ተመጽዋችነት እንድትላቀቅ በልጽጋ አድጋ ለመጪው ትውልድ ደግሞ መጪው ትውልድ ከዚህ በፊት የመጀመሪያው አባቶቻችን ሀገራችንን ነፃነቷን ባህሏን ጠብቃ እንድትቆይ አድርገዋል። ከዚያ ቀጥሎ ያሉ አባቶቻችን ደግሞ ማለት አያቶቻችን እንደዚህ አድርገዋል። አባቶቻችን ደግሞ ከድህነት ወጥታ የበለጸገች ሀገር አስረክበውናል ብለው እንዲያስቡ ነው የምንፈልግና እዚህ ላይ እንሰራለን። መጥቼ ስላየኋችሁ በጣም ደስ ብሎኛል። መልካም የ2017 ዓመተ ምህረት አዲስ ዓመት ይሁንላችሁ። መልካም በዓል። ትልቅ ስጦታ ሆኖ ሳይሆን እኔ ከእናንተ ጋር ሆኜ ታሪካችሁን መጋራቴ በራሱ በጣም ደስ ብሎኛል። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን ለእናንተ።
ተመስገን ጌታችን ለእኛ ጌታ ምስጋና ላንተ ነው ከጠዋት እስከ ማታ። እግዚአብሔር ይስጥልን፣ እናመሰግናለን።
Thank you, thank you። የአባት አርበኞችን surprise ላደርጋቸው ነበር የሄድኩ። እኔም ራሴ surprise ተደርጌያለሁ። የሉዓላዊነት ቀንን እያከበሩ ሰብሰብ ብለው ቡና እየጠጡ ነው ያገኘኋቸው። እነሱም ደስ ብሏቸዋል፣ አልጠበቁም። አባት አርበኞች አጠቃላይ ስለነበራቸው ታሪክ አውርተናል። እንግዲህ በንጉሱ ጊዜ የነበሩ አሉ፣ በደርግ ጊዜም የነበሩ አሉ። ሁሉንም የመንግስታት ታሪክም የነበራቸውን ገድልም አጫውተውኛል። በጣም ደስ የሚል መንፈስ ነበራቸው። አጠቃላይ በፊት ስለነበረው አሁን ስላለው ሁኔታም አጫውተውኛል። በተለይ የአድዋ ድል መታሰቢያ ሙዚየም መገንባቱ በጣም ትልቅ ስሜት ፈጥሮባቸዋል እና ታሪካቸው በሚገባ እንደተቀመጠ እንደተሰነደ ተናግረዋል። በቢሮአቸውም ያለ የሰነድ እና ሌሎች ታሪኮች አሉ፣ ወደ ዲጂታል እንዲቀየሩም እንቅስቃሴ ላይ መሆናቸውን እና ድጋፍ እንደሚፈልጉ ነግረውኛል። ይሄንን ደግሞ ወደ ዲጂታል የመቀየር ስራ ያው አግዛቸዋለሁ። ከተቋማት ጋር አገናኛቸውና እኛ እንሰራላቸዋለን። ይሄ ታሪክ የሀገር ታሪክ ነው። ስለዚህ እሱን ታሪካቸውን ተጠብቆ ለልጅ ልጅ እንዲተላለፍ የሚያደርግ ስራ ይሰራል ማለት ነው። እንግዲህ ሲሄድ ያው የክብር ስጦታ በሀገራችን ባህል ጋቢ ነው። እነዚህ ደግሞ አባቶች ናቸው። መጪውም የጥቅምት ወር ከክረምቱ በላይ ቀዝቃዛም ስለሚሆን ቀዝቀዝ ያለ አየር ይኖራል። እሱን ታሳቢ በማድረግ የጋቢ ስጦታ ሰጥቻቸዋለሁ። ከዚህም ባለፈ ደግሞ በዓል መዋያ ሰንጋም እንደዚያው አበርክቼላቸዋለሁ። እኔ በጣም ደስ ብሎኛል፣ እነሱም በጣም ደስ ብሏቸዋል። አሁን የነበረንን ከእነሱ ጋር የነበረንን ቆይታ ጨርሰን አሁን ደግሞ ወደ ፖሊስ ሆስፒታል ወደ ፖሊስ ሰራዊት አባላት በተለያየ የሕግ ማስከበር ምክንያት እንዲሁም ደግሞ በግልም ሊሆን ይችላል ህመም እና ሌሎች ጉዳዮች ያለባቸውን አባላት ደግሞ ለመጠየቅ ወደ ፖሊስ ሆስፒታል እንሄዳለን። እዚያም እንግዲህ የሚኖረን ቆይታ ያማረ ይሆናል ብዬ አስባለሁ። እነሱም አይጠብቁም። እንግዲህ እነሱ ጋር ደግሞ ምን እንደሚያጋጥመኝ እናያለን። ሰላም ነው። አይዞሽ ጎበዝ። መልካም በዓል። እሺ፣ እዚህ ጋር ይቀመጥልሃል። እሱ ነው። እሺ፣ ብርድ ልብስም አሁን ሕክምና እንዴት ነው? ጥሩ ነው፣ እየተሻለ ነው። አይዞሽ፣ መልካም በዓል። እሺ፣ እሺ። ምንድን ነው ማድረግ? ዋና ሳጅን። አይ ጎበዝ፣ እንኳን አደረሰህ። እሺ፣ ሲበርድህ ትለብሰዋለህ። እዚህ ይሁንልህ። በቅድሚያ እንኳን አደረሳችሁ። ዛሬ እንግዲህ የሉዓላዊነት ቀን በሚከበርበት ጊዜ ነው የፖሊስ ሰራዊት አባላት ወንጀል መከላከል ላይ እና የተለያዩ ግዳጆች ላይ ጉዳት የደረሰባቸው ታመውም ሕክምና ውስጥ የገቡ አባላትን አይተናል። በተለይ ዶክተር በጣም ጥሩ ነገር እንዳለ ነው ታካሚዎች የተናገሩት። በጣም ቆንጆ ሆስፒታል ነው፣ እዚህ ከመጣን አገግመናል፣ ተሽሎናል፣ ጥሩ ሕክምና ነው ያገኘን ብለዋል። በዚህ አጋጣሚ የሆስፒታሉን ማህበረሰብ አመራር እንዲሁም የፌዴራል ፖሊስ ተቋሙንም አመራሮችንም በዚህ አጋጣሚ ማመስገን እፈልጋለሁ። ታመው ለጠየቅናቸው አባላትም ቶሎ አገግመው ወደ ስራቸው እንዲመለሱ በዚህ አጋጣሚ ምኞቴን እገልጻለሁ። ሁላችሁም መልካም አዲስ ዓመት። እንግዲህ አንዱ ሉዓላዊነት የሚያስከብር ተቋም ላይ ነው የተገኘንና በጣም ደስ ብሎኛል። በጣም ትልቅ ተቋም ነው፣ እያደገ ያለ ሆስፒታል ነው። በጣም ታሪካዊም ነው። በንጉሱ ጊዜ የተመሰረተ ሆስፒታል ነው። ስለዚህ ይህን ተቋም የበለጠ ማሳደግ መገንባት ይጠበቃል። በጣም ባየሁት ነገር ደስ ብሎኛል። መልካም አዲስ ዓመት። በዚህ አጋጣሚ እናመሰግናለን። Thank you። እሺ፣ በርቱ በሉ። Thank you። አባት አርበኞችን መጀመሪያ ጠየቅን። ከዚያ የፖሊስ ሰራዊት አባላትን ጠይቀናል። አሁን ደግሞ እስኪ ወደ ኢንፎርሜሽን መረብ ደህንነት አስተዳደር ሄደን በሳይበር ምህዳሩ ሌት ተቀን የሚሰሩ፣ የሀገር ሉዓላዊነት በቴክኖሎጂ ምክንያት እንዳይጣስ ከሚሰሩ ኢንጂነሮች ጋር ደግሞ እነሱን ደግሞ እንጠይቃለን። ቀጥለን እዚያ ደግሞ እንደሚያጋጥመን እናያለን። የሀገራት ሉዓላዊነት አሁን እንደ ድሮ ድንበር ጥሶ ምን ብሎ መሄዱ ቀለል ብሎ አሁን ደግሞ በቴክኖሎጂ ሆኗል ውጊያውና የሳይበር ሰራዊት አባላት ሌት ተቀን የሚሰሩ፣ የሀገራችን የ cyber space፣ የሀገራችን የዲጂታል ሀብት እንዳይዘረፍ፣ እንዳይመዘበር፣ የፋይናንስ ስርዓቱ እንዳይታወክ የሚሰሩ ናቸው። ሌት ተቀን የሚሰሩ ናቸው። ልክ ሀገርን መከላከያ ሰራዊት፣ ፖሊስ እንዲሁም አባት አርበኞች ከዚህ በፊት የነበሩት እንደተከላከሉት ሁሉ እነዚህም በቴክኖሎጂ የሀገራችንን ዳር ድንበር በ cyber space ኡ የሚከላከሉ ናቸውና ትልቅ ስራ የሚሰሩ ናቸው። ትልቅ ጉዳትም በ cyber space ኡ ይደርሳል። እንግዲህ እዚያ ደግሞ ሄደን ምን እየሰሩ እንደሆነ እናያቸዋለን እና ትልቅ እረፍት የሌለው ነው። ሌት ተቀን የሚሰራ ስራ ነው እና ምን እንደሚያጋጥመን ደግሞ እነሱ ጋር እናያለን። እንግዲህ ወደ ተቋሙ እየተቃረብን ነው። የኢንፎርሜሽን መረብ ደህንነት አስተዳደር አጋጣሚ ሆኖ እኔም በኃላፊነት የሰራሁበት ተቋም ነው። በክቡር ጠቅላይ ሚኒስትራችን የሀሳብ አመንጭነት የተቋቋመ ተቋም ነው። በ1998 99 አካባቢ ነው እንግዲህ ይህን ሀሳብ ደቡብ አፍሪካ ሄደው የ cryptography ተምረው፣ ሀገራት አሁን ወደ ዲጂታል ዓለም መቀላቀላቸው ስለማይቀር ትልቁ ስራ መሆን ያለበት በቴክኖሎጂ የሚመጣን ጉዳት፣ የሚመጣን ጥቃት መከላከል የወደፊቱ የዓለማችን ስጋት ነው ብለው የዚያኔ ተንብየው ይሄ ተቋም መቋቋም አለበት የሚል ሀሳብ አቅርበው ነው የተቋቋመ። ይሄ ተቋም ከምስረታው ጀምሮም እኔ ረጅም ዓመት ሰርቼበታለሁ። ዋናው ተልዕኮ የ cyber space ኣችንን፣ የሀገራችንን የሳይበር ምህዳር በዘራፊዎች፣ በጥቃት አድራሾች እንዳይጠቃ መከላከል ነው። አሁን ተቋሙ ላይ እየደረስን ነው። እንግዲህ የሳይበር ሰራዊት አባላት ምን እየሰሩ እንደሆነ እናያለን። እስቲ እነሱም የሚጠብቁ አይመስለኝም መምጣታችንን፣ ግን እናያለን ምን እንደሚያጋጥመን።
ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ እንኳን ደህና መጡ።
እንዴት ናችሁ? ሰላም ነው? ታዲያስ ደህና ነህ? እንዴት አለ? ሰላም ነው? ዳኒ እንዴት ነው? ሰላም ነው? ታዲያስ ምን ስብሰባ ነው?
እንግዲህ ጳጉሜ 3 የሉዓላዊነት ቀንን እያከበርን ነው። የኢንፎርሜሽን መረብ ደህንነት አስተዳደር እርስዎም እንደሚያውቁት የሉዓላዊነት ስራ ላይ በጣም የባለቤትነት ድርሻውን ወስዶ በተለይ በዲጂታል ሉዓላዊነት ላይ እንደሚሰራ ተቋም እሱን የተወሰኑ staff ኦቻችንን ይዘን በማክበር ላይ እንገኛለን። ሳናስበው እርስዎም ስለመጡ ደስ ብሎናል። ያደጉበት ቤት ነው። ከዚህ አንጻር ሉዓላዊነት ምን እንደሆነ በዛው የተወሰነ ነገር ብለው ቁጭ እንዲሉ ጋብዛለሁ። አመሰግናለሁ።
እንዴት ዋላችሁ? ደህና ናችሁ? እንኳን ለሉዓላዊነት ቀን አደረሳችሁ። እንግዲህ እዚህ ተቋም ውስጥ ሁላችንም ስራ የተማርንበት ያደግንበት ተቋም ነው። በጣም ብዙ መስራቾችን እያየው ነው በመልክም እነ ድንቁን እና ሌሎችም። አብዛኛው ሰው በጣም ትላልቅ የሀገር ኃላፊነት ላይ የደረሱ ሰዎች አሁን ተቋሙን የሚመሩትን ጨምሮ እዚህ ተቋም ውስጥ ያደጉ ናቸውና ሁላችንም በጣም እድለኛ ነን። ይሄ ተቋም ሁላችንንም አብቅቷል። እያበላሸንም ተምረናል። አሁን ደግሞ ሀገር ተረክበናል። ስለዚህ ድጋፋችን አይለያችሁም። ሉዓላዊነታችንን፣ የሳይበር ሉዓላዊነታችንን እንደምታስከብሩ ትልቅ እምነት አለን። እንኳን ለሉዓላዊነት ቀን አደረሳችሁ ለማለት እፈልጋለሁ። መልካም አዲስ ዓመት።
ላይቀር ምክትል ጠቅላይ ሚኒስትር 24/7 ኦፕሬሽን የሚሰራ የ cyber emergency team አለ። ስለዚህ እነሱንም በስራ ላይ ሆነው እንዲያበረታቱልን የተወሰነ እዛ ደረስ ብለን ብንመጣ፣ ታዳሚዎቻችን የጳጉሜ 3ን ውይይት በዚሁ ይቀጥላሉ ማለት ነው። እናመሰግናለን።
ለተወሰኑ እዚህ አካባቢ ላሉ ምናልባት ማን ማን እንደሚቀበል አላውቅም፣ ግን ለአንድ
ደግሞ ሁለት ልጆች አምጡ ከፊት ያሉትን።
ለሁለት መሐንዲሶች፣ እሺ፣ ቀሪዎችን እዚያ ዋናው የውጊያ መስመር ላይ እንሸልማለን።
እሺ፣ ያክብርልን። እናመሰግናለን። እንግዲህ አደራችንን ለመወጣት ያብቃል።
ደህና ነህ?
ከፍተኛ ኃላፊነት ነው ያለብን።
እንግዲህ እዚህ ስታድር ምን ስትል በጣም እንትን የምትለው
ያው ሀገራዊ ስጦታ ነው። እናመሰግናለን።
ቡናም አለ እንዳተኛ። እሺ፣ thank you, thank you።
ቡናውን እየጠጣ ሀገር ጠብቅ ተብለሃል።
ሁለተኛው ማን ነው? አዎ፣ እንዴት ነሽ? ደህና ነሽ? እንኳን አደረሰሽ። Thank you።
እናመሰግናለን።
እሺ፣ በጣም እናመሰግናለን። በርቱ። የሉዓላዊነት ቀን ስናከብር የሳይበር ሰራዊት በተለይ የኢንተርኔትና የኮምፒውተር ቴክኖሎጂ ከማደግ ጋር ተያይዞ ሀገራት ጥቃቶችን በምንድን ነው በሳይበር ምህዳሩ ትልቅ ጦርነት እየተካሄደ ያለበት ዘርፍ ስለሆነ አሁን ደግሞ እኛ ወደ ዲጂታል ዓለም እየገባን ነው አይደል? እየተቀላቀልን ነው። ስለዚህ የኢንፎርሜሽን መረብ ደህንነት አስተዳደር ደግሞ ትልቁ እና ዋናው ተልዕኮ የሳይበር ምህዳሩን ከጥቃት መከላከል ነው።
ሀገር እንድትቀጥል የሚያደርገው ሉዓላዊ ድንበሯ መከበር መቻል አለበት፣ መደፈር የለበትም። ስለዚህ ይህ ክፍል ትልቁን ያንን ይወጣል ማለት ነው። ስለዚህ መጠበቅ መጠበቅ፣ መከላከል፣ ድንበሩ እንዳይደፈር መስዋዕት መሆን ይኖራል። ያ ነገር ሁልጊዜ አይቀጥልም። ድንበሩ ሊደፈር ይችላል። ያኔ ደግሞ ትንተናውን በመስራት ያንን የሳይበር ሉዓላዊ ድንበራችንን ማን ነው ያጠቃው፣ motive ምንድን ነው፣ በምን ገባ፣ ድጋሚስ እንዳንጠቃ ምን እናድርግ የሚለውን ደግሞ ጥቅል መረጃ አምርቶ መልሶ ወደዚህ ክፍል መጥቶ መጠበቂያ እንዲሆን የሚያደርግ ክፍል ነው ማለት ነው። ስለዚህ feel እናደርገዋለን ሉዓላዊ ክብራችንንና ወታደሮችም ነን የዚህ ክፍል ሰራተኞች፣ እና ለእኛ የሳይበር ሉዓላዊ እንትናችን ይሄ ነው።
በጣም እናመሰግናለን ማሩ። አሁን ከዚህ በኋላ ደግሞ ወደ ሀገር መከላከያ ሰራዊት የጦር ኃይሎች ሆስፒታል ሄደን ደግሞ እዚያ የሚገጥመንን እናያለን። እንዴት ነሽ? ደህና ነሽ? ምን ሆነሽ መጥተሽ ነው? ምንሽ ጋር? እንዴት ነሽ? አሁን ሕክምናው ጥሩ ነው? እየተሻለሽ ነው? ከየት ነው የመጣሽው?
ሰላም አለሁ፣ ደህና ነኝ።
እንዴት አለ? ሰላም ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ።
እንዴት ነህ? ተሻለህ?
አዎ ተሻለኝ ነው።
ጎበዝ ጎበዝ። ስለዚህ በቅርብ ወደ ስራ ትመለሳለህ ማለት ነው።
አዎ እመለሳለሁ።
ምንድን ነው ማድረግ?
50 አለቃ ነኝ።
ሃምሳ አለቃ ሕክምናው ጥሩ ነው?
አዎ። ሕክምና በጣም አሪፍ ነው።
አሪፍ ነው?
አዎ በጣም አሪፍ ነው።
ጎበዝ ጎበዝ።
እሺ።
አሁን ክረምት ስለሆነ እንዳይበርድህ።
እሺ አባዬ።
መልካም አዲስ ዓመት። እሺ።
እሺ አባ።
ታማለህ። ሰላም እሺ። መልካም አዲስ ዓመት።
አዎ እሺ
አይዞሽ አይዞሽ። መልካም አዲስ ዓመት። እንኳን አደረሰህ። ይሁን አይዞሽ። እንኳን አደረሰዎት። እሺ በዓመት በዓል ይድናሉ።
እሺ፣ አመሰግናለሁ። በጣም አመሰግናለሁ።
አይዞት። እሺ የሚበርዶት ሽፍታ አለ ምን አለ።
በጣም አመሰግናለሁ። እሺ እሺ እሺ፣ ኧረ ችግር የለውም።
አይዞት። እሺ ጎበዝ ጎበዝ። እሺ
እኔ አሁንም ተመልሼ ወደዛው እንድገባ ነው የምፈልገው።
ይመለሳሉ አሁን።
እሺ፣ ችግር የለውም።
አይዞት።
እሺ።
አሁን ለውጥ አለ።
አዎ ሰላም ነው። አሁን ተሽሎኛል፣ ይሻለኛል።
አይዞህ። እሺ
አሜን።
እንግዲህ ዛሬ የሉዓላዊነት ቀን ለማክበር በድንገት ጀግኖቻችንን ስለጎበኛችሁ፣ ለሀገር ሉዓላዊነት አካላቸውን ያጡ፣ ደማቸውን ያፈሰሱ ጀግኖቻችን ናቸው ከኛ ጋር ያሉት። እንግዲህ ለሉዓላዊነት ነው እነሱ አካላቸው የጎደለው። እናንተም በዓሉን ከነሱ ጋር ለማክበር በድንገት ስለመጣችሁ በጣም ደስ ብሎናል። እናመሰግናለን። ስለዚህ ክቡር ምክትል ጠቅላይ ሚኒስቴር ለጀግኖቹ የሚያስተላልፉት መልእክት አለ? ያው እርስዎ ኖት፣ መድረኩ የእርስዎ ነው።
ሁላችንም ወታደር እያለን ታክመን የዳንበት ሆስፒታል ነው ጦር ኃይሎች እና እንደ ቤታችን ነው የምናየው። ዛሬ በአጋጣሚ ያው እንግዲህ የሀገሪቱ የመጨረሻውን ምሽግ መከላከያ ሰራዊት ጀግና ጓዶቻችንን ለመጠየቅ ነው የመጣን እና በመምጣታችን በጣም ተደስተናል። ሁላችሁንም እንኳን ለሉዓላዊነት ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ በቅድሚያ። ትናንትና ሪፎርሙ ሲጀመር በነበርንበት ጊዜ አይደለም አሁን ያለነው፣ ብዙ ነገሮች እንዲሻሻሉ ሄደዋል እና እነዚህ ጀግኖች ደግሞ ነገ ከነገ ወዲያ እነሱን ተንከባክበን አሳክመን አድነን የስራ ዕድል እንዲፈጠርላቸው አድርገን ተንከባክበን ጀግኖቻችንን ወደፊት የምንይዝ ይሆናል እና ለሀገራችሁ የከፈላችሁት ዋጋ ስለሆነ ልትኮሩ ይገባችኋል። አብረን ስላከበርን በዓሉን በጣም ደስ ብሎናል። ጀግኖቻችን በሀገራችን አባባል ቁስላችሁን የውሻ ቁስል ያድርግላችሁ ይባላል። ቶሎ ድናችሁ አገግሙ እንደማለት ነውና ቁስላችሁን ጉዳታችሁን የውሻ ቁስል የውሻ ጉዳት ያድርግላችሁ ለማለት እወዳለሁ። መልካም አዲስ ዓመት እንዲሆንላችሁ። ዛሬ ውሏችን እንግዲህ ያሰብነውን አሳክተናል። አባት አርበኞችን ጠይቀናል። ከእነሱ ጋር ተጨዋውተናል። ከዚያ በመቀጠል ደግሞ ፖሊስ ሆስፒታል ሄደን በሕግ ማስከበር ጉዳት የደረሰባቸውን ታመው ወደ ሕክምና የገቡ ጠይቀናል፣ አይተናል። ከዚያ በኋላም ደግሞ ወደ ኢንፎርሜሽን መረብ ደህንነት አስተዳደር ሄደን የሳይበር ሰራዊት እነሱን ጠይቀን ምን ብለን ተጫውተን አሁን ደግሞ የመጨረሻውን የሀገር መከላከያ ሰራዊት ጦር ኃይሎች ሆስፒታል ተገኝተን በሕግ ማስከበር ጉዳት የደረሰባቸውን፣ አካላቸውን የተጎዱ፣ ደማቸውን ያፈሰሱ ጀግኖች ወታደሮቻችንን አይተናል፣ ጠይቀናል፣ ተጫውተናል። እንግዲህ በዚህ አጋጣሚ የሉዓላዊነት ቀንን እንደዚህ አክብረናል። በዚህ አጋጣሚ እንኳን ለሉዓላዊነት ቀን አደረሳችሁ ማለት እፈልጋለሁ። መጪውም አዲስ ዓመት ስለሆነ ደግሞ የአዲስ ዓመት ዋዜማ ላይ እንደምንገኝ ሁሉ መልካም አዲስ ዓመት፣ አዲሱ ዓመት የሰላም፣ የፍቅር፣ የመቻቻል፣ የብልጽግና እንዲሆንልን እመኛለሁ። አመሰግናለሁ።